ሰላም ጤና ይስጥልን። በመላው ዓለም የምትገኙ የኢትዮ ታይምስ ተመልካቾች የሰዓቱን ዜና ይዤ ቀርቤያለሁ። በማስቀደም አርዕስተ ወሬዎችን ልንገራችሁ። በባህር ዳር ለሁለተኛ ጊዜ የተነሳው ቃጠሎ ሆን ተብሎ ሳይሆን እንደማይቀር ፖሊስ አስታወቀም። መብራት ኃይል በኃይል እጥረት ሳቢያ የኤሌክትሪክ አገልግሎት በፈረቃ መስጠት መጀመሩን ይፋ አደረገም። የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው ከግሎባል አሊያንስ ሊቀመንበር ከአቶ ታማኝ በየነ ጋር ተወያዩም። የሩዋንዳ የዘር ጭፍጨፋ መታሰቢያ የእግር ጉዞ በመጪው እሁድ በአዲስ አበባም ይካሄዳል። የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ ከጤና ባለሙያዎች ጋር ተወያዩም። የጎንደር ዩኒቨርሲቲ ለዶክተር ሽታዬ አለሙ የሙሉ ፕሮፌሰርነት ማዕረግ ሰጠ። ጅማ ውስጥ የተከሰከሰው አውሮፕላን አብራሪ ሕይወቱ ማለፉ ተነገረ። ውድ ታዳሚዎቻችን ይህ ዜና ኢትዮ ታይምስ ነው። ወደ ዝርዝሩ አልፋለሁ። በቃጠሎ የተጠረጠሩ ግለሰቦች በቁጥጥር ስር እየዋሉ መሆኑን ፖሊስ አስታወቀ። ቃጠሎ ሆን ተብሎ የተፈጸመ ሳይሆን እንደማይቀር ፖሊስ ገልጿል። ግንቦት 8 ቀን 2011 ዓ.ም ሌሊት በባህር ዳር ከተማ ቀበሌ 5 አካባቢ በተፈጠረው የእሳት ቃጠሎ የተጠረጠሩ ግለሰቦችን በቁጥጥር ስር እያዋለ መሆኑን የባህር ዳር ከተማ አስተዳደር ፖሊስ መምሪያ አስታውቋል። ለሁለተኛ ጊዜ በባህር ዳር ከተማ ቀበሌ 5 አካባቢ የእሳት አደጋ ተፈጥሯል። በጉዳዩ ዙሪያ ለአማራ መገናኛ ብዙኃን ድርጅት መረጃ የሰጡት የባህር ዳር ከተማ አስተዳደር ፖሊስ መምሪያ ኮማንደር ዋለልኝ ዳኘው ቃጠሎ ሆን ተብሎ የተፈጸመ ይመስላል ብለዋል። ኮማንደር ዋለልኝ ትላንት ግንቦት 8 ቀን 2011 ዓ.ም ምሽት 5 ሰዓት ከ45 አካባቢ ቀበሌ 5 በሚባለው አካባቢ በተፈጠረው የእሳት ቃጠሎ የአንድ ሰው ሕይወት ማለፉንም ተናግረዋል። የራክናይል ሆቴል አካል የሆኑ ሶስት ክፍሎችና በአንድ ፕላን የተሰሩ ስድስት ቤቶች መቃጠላቸውንም ኮማንደሩ አስታውቀዋል። ኮማንደሩ ዋለልኝ እሳት የማጥፋት ስራ ለመስራት በሚደረገው ጥረት እሳቱ መጥፋት የለበትም የሚሉ የተለያዩ ቡድኖች ከየአቅጣጫው በመምጣታቸው አላስፈላጊ ግርግር ተፈጥሯል ብለዋል። ፖሊስና ህብረተሰቡ ግን ቃጠሎ እንዳይስፋፋ ማድረግ ችሏል ብለዋል። ኃላፊው በተለያዩ ቡድኖች ተደራጅተው ጥቃት ሲያደርሱ የነበሩ ወጣቶች በየአካባቢ ያሉ ሆቴሎችንና የመንግስት ተቋማትን እየተዘዋወሩ በድንጋይ በመምታታቸው መስታወቶችን መሰበራቸውን አመልክተዋል። የችግሩ መጠን እስከምን ድረስ እንደሆነ ከማህበረሰቡ ጋር ሆኖ የሚያጣራ ቡድን መቋቋሙን የአደጋውን መነሻ ለመናገር ግን ጊዜው ገና መሆኑን ተናግረዋል። የባለፈውና የትላንት ምሽቱ ቃጠሎ የሚያያይዛቸው ነገር መኖሩን አለመኖሩን አስመልክቶ በቀጣይ በሚደረግ የፎረንሲክና የሰው ማስረጃ እንደሚረጋገጥ ኮማንደር ዋለልኝ ለአማራ መገናኛ ብዙኃን ገልጸዋል። የባለፈው ቃጠሎ የምርመራ ውጤት አሁንም በሂደት ላይ ያለና ተጨማሪ ምርመራዎችን የሚጠይቅ መሆኑን ነው ያስገነዘቡት። የተፈጠረው ቃጠሎ የህብረተሰቡን ሰላም ስጋት ውስጥ ከመክተቱም በላይ ለንግድ ተቋማት ኪሳራ ይፈጥራል። ቃጠሎ በቸልተኝነት ወይም ሆን ተብሎ ሊከሰት ቢችልም ከቃጠሎ በኋላ የታዩ ግርግሮች ጉዳዩን ሆን ተብሎ የተፈጸመ እንዲመስል አድርገውታል ብለዋል ኮማንደሩ። ከግንቦት ወር መጀመሪያ ጀምሮ የተከሰተው የኃይል መቆራረጥ በእጥረት ምክንያት ወረፋ በመጀመሩ መሆኑ ተገለጸ። የኢፌዴሪ ውሃና መስኖ ኢነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለም በመላው አገሪቱ እየታየ ያለውን የኃይል መቆራረጥ አስመልክቶ ዛሬ ለመገናኛ ብዙኃን መግለጫ ሰጥተዋል። ሚኒስትሩ እንደገለጹት የኃይል ማመንጫ ግድቦች በበልግ ዝናብ እጥረት ምክንያት በቂ ውሃ ባለመያዛቸው በሚፈለገው መጠን ኃይል ማመንጨት አልተቻለም። በተለይ የጊቤ 3 ግድብ ከተጠበቀው ከ1000 ሜጋዋት ያነሰ ኃይል እያመነጨ ነው። ችግሩን በጊዜያዊነት ለመፍታት ወደ ፈረቃ መገባቱን ሚኒስትሩ አስታውቀዋል። ሀገራዊ የፈረቃ መርሃ ግብር ከግንቦት 1 ቀን 2011 ዓ.ም ጀምሮ ተቀርጾ ተግባራዊ የተደረገ እንደሆነ ያስረዱት ዶክተር ኢንጂነር ስለሺ በፈረቃ ኃይል የማቅረቡ ሁኔታ እስከ ሰኔ 30 ቀን እንደሚቀጥልም አመላክተዋል። ፈረቃው በሶስት የተከፈለ ሆኖ ፈረቃ 1 ከንጋት 11 እስከ ቀን 5 ሰዓት፣ ፈረቃ 2 ከቀኑ 5 ሰዓት እስከ ቀኑ 10 ሰዓት፣ ፈረቃ 3 ከቀኑ 10 እስከ ምሽቱ 4 ሰዓት ተረኞች የኤሌክትሪክ ኃይል የሚያገኙባቸው መሆናቸውን ተናግረዋል። የምግብ ማቀነባበሪያዎች፣ የዩኒቨርሲቲዎችና ማህበራዊ አገልግሎት ሰጪ ተቋማት 24 ሰዓት ማግኘታቸውን የሚቀጥሉና ፈረቃ ውስጥ የማይገቡ መሆኑን በመግለጫው ተነግረዋል። ከፍተኛ የኤሌክትሪክ ኃይል ተጠቃሚ የሆኑ ኢንዱስትሪዎች ማለትም የሲሚንቶ ፋብሪካዎች፣ የድንጋይ መፍጫዎች፣ የብረታ ብረት ኢንዱስትሪዎች ደግሞ በፈረቃ እንዲጠቀሙ መደረጉን ሚኒስትሩ አመላክተዋል። የኃይል እጥረቱ እስኪቀረፍ ኢትዮጵያ ለጎረቤት ሀገራት ሱዳንና ጅቡቲ በሽያጭ የምታቀርበውን ኃይል እንደምታቋርጥም ታውቋል። የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው ከግሎባል አሊያንስ ሊቀመንበር አቶ ታማኝ በየነ ጋር ተወያዩ። በውጭ ሀገራት የሚኖሩ ኢትዮጵያውያን ለሀገራቸው የሚያደርጉትን አስተዋጽኦ እንዲያጠናክሩ ለማድረግ እየሰራ መሆኑን ግሎባል አሊያንስ አስታውቋል። ውይይቱ ዛሬ ግንቦት 9 ቀን 2011 ዓ.ም ነው የተካሄደው። ግሎባል አሊያንስ የኢትዮጵያን መብት እንዲከበር፣ ችግር ሲደርስባቸው ደግሞ ከጎናቸው መሆን እያደረገ ላለው በጎ ተግባር ሚኒስትሩ አቶ ገዱ አንዳርጋቸው አመስግነዋል። መንግስትም ከምንጊዜውም በላይ ዲያስፖራው በአገሪቱ ልማትና የዲሞክራሲ ስርዓት ግንባታ የራሱን አሻራ እንዲያሳርፍ ተቀራርቦ ለመስራት ቁርጠኛ መሆኑንም ተናግረዋል። የውጭ ጉዳይ ሚኒስትር ተጠሪነቱ ለሚኒስትሩ የሆነው የዲያስፖራ ኤጀንሲ ለግሎባል አሊያንስ ድጋፍ እንደሚያደርግም አስታውቋል። በቅርቡ በጌዲዮ ለተፈናቀሉ ዜጎች ላደረገው ድጋፍም ወደ ቀያቸው ተመልሰው እንዲቋቋሙ ላሳየው አጋርነት የውጭ ጉዳይ ሚኒስትሩ አመስግነዋል። የግሎባል አሊያንስ ሊቀመንበር አቶ ታማኝ በየነ በበኩላቸው ማህበሩ ከተቋቋመበት ጊዜ ጀምሮ የኢትዮጵያን መብት እንዲከበርና አደጋ ሲደርስባቸው እርዳታ ሲያደርግ መቆየቱን ገልጸዋል። በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ከሀገራቸው ጋር ያላቸው ቅርርብ እንዲቀጥል እየሰራ እንደሚገኝም ነው የተናገሩትም። በጎ ፈቃደኛ የዲያስፖራ አባላትን በማሰባሰብ ወደ ኢትዮጵያ መጥተው በሙያቸው የድጋፍ የስልጠና እገዛ እንዲሰጡ እያደረገ መሆኑንም አመላክተዋል። ከውጭ ጉዳይ ሚኒስቴር ያገኘነው መረጃም እንደሚያሳየው የሩዋንዳ የዘር ጭፍጨፋ መታሰቢያ የእግር ጉዞ በመጪው እሁድ በአዲስ አበባ ሊካሄድ ነው። በኢትዮጵያ ሩዋንዳ ኤምባሲና በኢፌዴሪ የውጭ ጉዳይ ሚኒስቴር አስተባባሪነት የሩዋንዳ የዘር ጭፍጨፋ ለማስታወስ የእግር ጉዞም ይካሄዳል። በሩዋንዳ ቱትሲዎች ላይ በፈረንጆቹ አቆጣጠር በ1994 የደረሰውን የዘር ጭፍጨፋ 25ኛ ዓመት መታሰቢያ ምክንያት በማድረግ ነው የእግር ጉዞው የተዘጋጀው። የእግር ጉዞ መነሻውን ከብሔራዊ ስታዲየም በመጀመር በመስቀል አደባባይ አድርጎ በአፍሪካ ኢኮኖሚክ ኮሚሽን ቀጥሎ በብሔራዊ ቤተ መንግስት በማድረግ በኢትዮጵያ ሆቴል አድርጎ በብሔራዊ ቲያትር በማቅናት በመጨረሻ ማጠቃለያውን ብሔራዊ ስታዲየም ያደርጋል። የጉዞ ዓላማም በጭፍጨፋው የሞቱ ሩዋንዳውያን ለማሰብና ከዚህ መሰል እልቂቶች የጸዳ ሩዋንዳን ብሎም አፍሪካን ለመገንባት ነው። በዚህ ጉዞ ላይ ከ2200 በላይ ሰዎች ይሳተፋሉ ተብሎም ይጠበቃል። በወቅቱም ኢትዮጵያን በተለይም የወጣቶችና ሴቶች ማህበር፣ በአዲስ አበባ የሚኖሩ ሩዋንዳውያን፣ የዲፕሎማቲክ ማህበረሰብ አባላትና ሌሎች ጥሪ የተደረገላቸው እንግዶች ይሳተፋሉ ሲል የዘገበው ኤፍቢሲ ነበር። የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ ከጤና ባለሙያዎች ጋር ተወያዩ። ውይይቱ ግንቦት 3 ከኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በነበረው ውይይት በየደረጃ ውይይቱ እንደሚካሄድ በተቀመጠው አቅጣጫ መሰረት ነው የተካሄደው። በአዲስ አበባ ከተማ አስተዳደር ስር ያሉ የመንግስት ሆስፒታሎችና ጤና ተቋማት የተውጣጡ ባለሙያዎች በውይይቱም ተሳትፈዋል። ውይይቱን ምክትል ከንቲባ ኢንጂነር ታከለ ኡማና የጤና ቢሮ ኃላፊው ዶክተር ዮሐንስ ጫላም መርተዋል። በውይይቱም ከተነሱ ጥያቄዎች መካከል ተጠንቶ ተግባራዊ ይደረጋል የተባለው care structure የት ደረሰ? ከመቼ ጀምሮ ተግባራዊ ይሆናል? የተጋላጭነት ክፍያ ከሙያ አበል ተነጥሎ ታይቶ ቢፈጸምም ወጥነት ቢኖረውና ሆስፒታሎች እጅግ ባረጁና በሚያፈሱ ጥራት በሌላቸው ክፍሎች አገልግሎት ይሰጣሉ የሚሉ ጥያቄዎችን አንስተዋል። ከፍተኛ የሕክምና ቁሳቁሶች እጥረት አለ። ያሉትም ቢሆን የማይሰሩበት ጊዜ ይበዛል። ሳይሰራም ለረጅም ጊዜ ይቆያል። የመጠቀሚያ ጊዜያቸው ያለፈባቸው መድኃኒቶች ናቸው የሚገዙት። መልሳችንም የለም ሆኗል የሚሉና ሌሎች ጥያቄዎች ቀርበዋል። ባለሙያዎቹ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በነበረው ውይይት የተላለፉ ውሳኔዎች ቶሎ ተፈጻሚ እንዲሆንም ጠይቀዋል። ምክትል ከንቲባ ኢንጂነር ታከለ ኡማም በምላሻቸው የከተማዋ ጤና ቢሮ በሙያተኛ መመራት አለበት። አሁን ያለውም ትልቅ ኃላፊነት አለበት። ሪፎርሙን እሱን ማዕከል እንዲያደርግ ይደረጋል። ምደባን በተመለከተ እንደ ትምህርት ተቋማት በውድድር የማይደረግበት ምክንያት የለም ብለዋል። በከተማ ደረጃ 120 ሺህ ሰራተኛ አለ ያሉት ምክትል ከንቲባው ለሰራተኛ የሚሆን ፓኬጅ ተዘጋጅቷል። ጊዜው ሲደርስ ይፋ ይሆናል። አሁን ያለው ችግር ይፈታል ተብሎም ይታሰባል ነው ያሉት በምላሻቸው። ዘገባው የፋና ነበር። የጎንደር ዩኒቨርሲቲ ለዶክተር ሽታዬ አለሙ የሙሉ ፕሮፌሰርነት ማዕረግ ሰጠ። የጎንደር ዩኒቨርሲቲ ስራ አመራር ቦርድ ለዶክተር ሽታዬ አለሙ የሙሉ ፕሮፌሰር ማዕረግ መስጠቱ ታውቋል። ዶክተር ሽታዬ በዩኒቨርሲቲ የፕሮፌሰርነት ማዕረግ ያገኙት ብቸኛዋ ሴት ምሁር ሆነዋል። ዩኒቨርሲቲው ለኢዜአ እንደገለጹት ለምሁሯ የፕሮፌሰርነት ማዕረግ የሰጠው የዩኒቨርሲቲው ስራ አመራር ቦርድ ትናንት ባደረገው ስብሰባ ነው። ዶክተር ሽታዬ በመምህርነትና በምርምር ማህበረሰብ አገልግሎት ዩኒቨርሲቲውንም ሆነ ህብረተሰቡን ማገልገላቸው ተመልክቷል። በተለይም ባለፉት 15 ዓመታት በጤናው ዘርፍ 60 ያህል ምርምሮችን በማካሄድ በዓለም አቀፍ ደረጃ ታዋቂ በሆኑ ጆርናሎች ምርምራቸውን ለህትመት ማብቃታቸውን የዩኒቨርሲቲው ፕሬዚዳንት ዶክተር አስራት አጽደወይን ተናግረዋል።
ስር የሰደዱ በሽታዎች በሚባሉት በደም ግፊትና በስኳር በሽታዎች ላይ ጥልቅ ምርምሮችን ከማከናወን ጀምሮም በገጠሩ ክፍል ለጤናው ዘርፍ የተሻለ አገልግሎት መስጠታቸውን አስረድተዋል። በዩኒቨርሲቲው ባከናወናቸው ተግባራት በጤና ሚኒስቴርና በአማራ ክልል ጤና ቢሮ ሽልማት ማግኘታቸውን ፕሬዚዳንቱ አስታውሰዋል። ዶክተር ሽታዬ ከበርካታ ለጋሽ ድርጅቶች ጋር በፈጠሩት መልካም ግንኙነት የገንዘብና የቁሳቁስ ድጋፍ ማስገኘታቸውን ገልጸዋል። አንጋፋው የጎንደር ዩኒቨርሲቲ በአሁኑ ወቅት የሙሉ ፕሮፌሰርነት ማዕረግ ያገኙ 10 ምሁራን አሉት። በኢትዮጵያ ዩኒቨርሲቲዎች የሴት ፕሮፌሰሮች ቁጥር ጥቂት እንደሆነም መረጃዎች ያመለክታሉ ሲል የዘገበው ኢዜአ ነበረ። ጅማ ውስጥ የተከሰከሰው አውሮፕላን አብራሪ መሞቱ ተነገረ። የአደጋው መንስኤ የተጣራ ቢሆንም መጥፎ አየር ንብረት ሳይሆን እንደማይቀር ተገምቷል። የግል የበረራ አገልግሎት የሚሰጠው አቢሲኒያ ፍላይት ንብረት የሆነው የበረራ መለማመጃ አውሮፕላን ከጅማ ከተማ አቅራቢያ ወድቆ መከስከሱን ታውቋል። አደጋው ያጋጠመው በጅማ ዞን ቤም ወረዳ ጉናቤም ቀበሌ ውስጥ ዛሬ ጠዋት 3 ሰዓት ተኩል ገደማ እንደሆነ የዞኑ ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ያየህ አሊ ለቢቢሲ ተናግረዋል። አቶ ያየህ እንዳሉት አደጋው ባጋጠመበት ጊዜ በአካባቢ ከባድ ጭጋግ እንደነበረ አመላክተው አውሮፕላኑ ሜዳማ ቦታ ላይ እንደወደቀና በውስጡ ከነበረው አብራሪ ውጪ በሌላ ሰው ላይ ጉዳት አልደረሰም። የአውሮፕላን አብራሪው ሕይወት ለማትረፍ ጥረት ቢደረግም እንዳልተሳካም ተናግረዋል። አብራሪው የውጭ ሀገር ዜጋ እንደሆነና ለበረራው ከጅማ ተነስቶ በመጓዝ ላይ እንደነበረ የአቢሲኒያ ፍላይት ባለቤትና ዋና ስራ አስኪያጅ ካፒቴን ሰለሞን ግዛው ለቢቢሲ ተናግረዋል። በአብራሪው ላይ ስለደረሰው ጉዳት ግን አሁንም መናገር እንደማይችሉ ገልጸዋል። በአቢሲኒያ ፍላይት አውሮፕላን ላይ የደረሰው የዚህ አደጋ ምክንያት ለማወቅ የምርመራ ባለሙያዎች ወደ ስፍራው መላካቸውን የኢትዮጵያ ሲቪል አቪዬሽን ባለስልጣን አስታውቋል። በቅርቡ አንድ በሚድሮክ ባለቤትነት ስር የሚገኘው ትራንስ ኔሽንስ ኤርዌይስ ንብረት የሆነ ሄሊኮፕተር ቦሌ አየር ማረፊያ አቅራቢያ መኖሪያ ቤት ላይ ወድቆ በሰው ላይ ጉዳት አለማድረሱ ይታወሳል ሲል የዘገበው ቢቢሲ ነበር።